ሰላሙ አለይኩም ወረህመቱላህ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ። እናንተ እንዴት ናችሁ? ስራ፣ ጤና፣ ኑሮ በያላችሁበት ያለ ስብሐነ ወተዓላ እዝነት ረህመት አይለያችሁ። ቻናሌን like፣ subscribe፣ share በማድረግ የዘወትር አጋር ሁኑ። ኢንሻአላህ ጠቃሚ ጠቃሚ ነገሮች ለማስተላለፍ እሞክራለሁኝ። ዛሬ ደግሞ በጣም ይጠቅማችኋል ብዬ ያሰብኩትን ነው ይዤ የመጣሁት። ኢንሻአላህ ተከታተሉ። ለሌሎችም share ማድረግ እንዳትረሱ ኢንሻአላህ። ርዕሱ ዛሬን መኖር ይላል። ሁልጊዜ ስለ ሮጥክ፣ ስለተጨነክ፣ ስለ ነገ ስላሰብክ ብቻ ሁሉ ነገር ላይ እረፍት ትሆናለህ ማለት አይደለም። ዛሬ የምትባል ውድ ስጦታ እንዳለችም እንዳትዘነጋ። ለራስህም ጊዜ መስጠት፣ እረፍት መውሰድ፣ ቆም ብለህ ያለህን መመልከት በራሱ እንዴት ደስ የሚል ስጦታ ነው። ወደፊት ለመሄድ በተለየ መንገድ እንድታስብ የሚያደርግህ ይህ ነው። ታሪክህን የሚቀይረው ከፈጣሪ ቀጥሎ ያንተ ቆራጥነት ነው። ከሰዎች ብዙ አትጠብቅ። ሰዎችን እንዳስቀመጥክ አታገኛቸውም። ጊዜና ሁኔታ ይቀይራቸዋል። ለራሴ ያለሁት እኔ ነኝ ማለት ስትጀምር በአመለካከት ከፍ ማለት ትጀምራለህ። ወይ ቲቪ ታያለህ ወይ ሀብታም ትሆናለህ ይለናል ጂም ሮን። አብዛኛውን ጊዜ ስለ ነገህ ማሰብ፣ ስለ ነገህ ማቀድ፣ ስለ ነገ መልፋት አለብህ እንጂ አይምሮህን እንዳትጠቀም በሚያደርጉህ ጉዳዮች መጠመድ የለብህም። የቤት ስራህን አሁን ስራ። ቁጭ ብለህ የትም የማያደርስህን ፕሮግራም አትይ። አለበለዚያ በ50ም በ60ም ዓመትህ በገንዘብ ራስህን አትችልም። ደመወዝተኛ ወይ ጡረተኛ ትሆናለህ። ይህ ትንቢት አይደለም፣ የአብዛኛው የሰው ልጅ ኑሮ ነው። ወዳጄ ወዳጄ ንቃ፣ የሚባክን ጊዜ የለህም። ደፋርና ጭስ መውጫ አያጣም። የሚያስፈራህ ነገር የምትጋፈጠው ከሆነ በሕይወትህ ምንም ነገር ትቀይራለህ። ትልቅ ነገር የሚፈልግ ሰው ትልቅ ዋጋ መክፈል አለበት። ወዳጄ ነፃ ምሳ የለም። የዚህን ዓለም ደስታ የሚያጣጥሙት ጠንካሮች ብቻ ናቸው። አስብ፣ ሁሌም ሩጫ ላይ ነህ ማለት እያተረፍክ ነው ማለት አይደለም። አንዳንዴ ቆም ብሎ ራስን መጠየቅ መልካም ነው። እያገኘኸው ያለኸው ውጤት የምትፈልገው ነው ወይስ መስተካከል አለበት? መስተካከል አለበት ከሆነ በተለየ መንገድ መስራት የምትችልበት መንገድ እስቲ ፈልግ። ቆም ብለህ አስብ። ምክንያት አታብዛ። ያንተ ምክንያት የትም አያደርስህም። ላለመቀየርህ የምትደራደራቸው ስበቦችህ የሚጠቅሙህ ስታረጅ ቁጭትህን ለማውራት ብቻ ነው። ሰውም ያኔ ያዝንልሃል፣ ምክንያት አያድንህም። የቻልከውን ሁሉ አድርግ፣ ራስህን ከአሁኑ ቀይር። ያኔ ነገ ለሚያዝኑ ሰዎችም ጀባ ትላቸዋለህ። ወጣት ስትሆን ገንዘብ ላይኖርህ ይችላል፣ ግን ቢያንስ በእርጅና ጊዜ ድሃ መሆን የለብህም የሚል ጽሑፍ አንብቤ ነበር። እውነት ነው። አሁን ብትቸገር ከሰው ብታንስ ምንም አይደል። ችግሩ ታሪክህን ለመቀየር ምንም ካላደረክ ነው። ወዳጄ ነገ በጤናም በደስታም በገንዘብም በመንፈሳዊ ሕይወትም በቤተሰብ ግንኙነትም ሀብታም መሆን አለብህ። መሆን ከፈለክ ደግሞ ካሁኑ ማሰብ ጀምር። በተግባር የምትገልጠው ማንነት ያስፈልግሃል። ከ5 ዓመት ወይም ከ10 ዓመት በኋላ መሆን የምትፈልገውን ሰው አሁን መሆን ጀምር። አሁን መሆን መጀመር አለብህ። በቃ ካንተ የሚጠበቀውን ሁሉ አድርግ። በየቀኑ በጥረትህ የሚገነባ እንጂ ከሰማይ የሚወርድ ማንነት የለም። ሁሉም ሰው genius ነው፣ ግን እዛ ከዛፍ ዛፍ በመዝለል ችሎታው ከተመዘነ እድሜ ልኩን የማይረባ እንደሆነ ያምናል ይለናል አልበርት አንስታይን። ድክመታችን ከሌሎች ጥንካሬ ጋር ካወዳደርነውማ ሁሌም የበታችነት ይሰማናል። ከሌሎች ዝቅ እያልን ይመስለናል። እኛን የሚያድንን የራሳችን መስፈርት ነው። የሌሎች መንገድማ የሌሎች ነው። አንዳንዴ የውስጥን ድምፅ የሚያፍኑ ውስጣዊ ጫጫታዎች ይበዛሉ። የምትፈልገው እንዳትሆን፣ በራስህ መንገድ እንዳትጓዝ የሚያደርጉ ጫናዎች ይበረታሉ። ጽናት ማለት ህልምን ለመኖር የሚከፈለውን መስዋዕትነት ሁሉ ከፍሎ ሳያቆሙ መቀጠል ነው። ይቻለም ውጤትህን እንጂ ጥረትህን አታደንቅልህም። በጥረትህ ሰዎችን ለማሳመን አትሞክር። በምትችለው አቅም የምታነብበትን ነገር ጥግ ድረስ አድርሰህ ውጤትህን አሳይ። ደጋፊህ ብዙ ነው። ወጣቱ አንድ አዛውንት አግኝቶ መጠየቅ ጀመረ። አዛውንቱ አይ አለ ወጣቱ። አዛውንቱ አይ አለ ወጣቱ፣ የአንተ ተማሪ ነበርኩ አለው መምህሩ። አዛውንቱም አሁን ከምን ደረስክ ሲል ጠየቀው። ወጣቱም መምህር ሆንኩ ሲል መለሰለት። Wow ደስ ይላል፣ እንደኔ አለው አዛውንቱ። አዎን በእርግጥ መምህር የሆንኩት አንተን አርአያ አድርጌ ነው አለው ወጣቱ። አዛውንቱም ወጣቱ መች መምህር ለመሆን እንደወሰነ ለማወቅ ስለጓጓ ጠየቀው። ወጣቱም የሚከተለው አጭር ታሪክ ያጫውተው ጀመር። አንድ ዕለት ጓደኛ የእረፍት ሰዓት ይዞ ትምህርት ቤት መጣ። በጣም ስለወደድኳት መውሰድ ፈለግኩኝና ከኪሱ ወሰድኳት። ብዙም ሳይዘገይ ጓደኛዬ ሰዓቱ እንደተወሰደበት ስላወቀ ወዲያውኑ ለመምህር አመለከተ። መምህሩም አንተ ነበርክ አለው ወጣቱ። እናም አንተ ለክፍሉ ተማሪዎች ይሄ ልጅ ዛሬ ሰዓቱ ስለተዘረፈበት የሰረቃችሁበት በቶሎ መልሱለት ስትል ተናገርክ። መመለስ ስላልፈለግኩኝ ዝም አልኩኝ። እናም ማንም የሚወጣ ሰው ሲጠፋ በሩን ዘጋኸውና ተነስተን ክብ እንድንሰራ አሰባሰብከን። ሰዓቱ እስኪገኝ ድረስ በአንድ ኪሳችን ልትፈትሽ እንደሆነ ነገር ግን ከዛ በፊት አይናችንን መጨፈን እንደሚገባን ነገርከን። እንዳዘዝከንም አደረግን። ከአንዱ ኪስ ወደ ሌላው መፈተሽ ጀመርክ። የኔም ኪስ ስትበረብር ጊዜ ሰዓቱን አገኘኸው፣ ወሰድክ። ዳሩ ግን መፈተሽህን አላቆምክም ነበር። ስትጨርስም አይናችንን እንድንከፍትና ሰዓቱም እንደተገኘ ነገርከን። ቢሆንም ግን አልጠቆምክብኝም ወይም አሳልፈህ አልሰጠኸኝም ነበር። ሌባው ማን እንደነበረ ፈጽሞ አልተናገርክም፣ ወይም ወደ ቢሮ ጠርተኸኝ ምክር ቢጤ አልሰጠኸኝም። በዛ ቀን ክብሬን ጠበቅክልኝ። የሕይወቴ በጣም አሳፋሪ ቀኔም ነበር። ቢሆንም ግን ዕለቱ ሌባ መጥፎ ሰው ላለመሆን ቃል የገባሁበት ነበር። በሚገባ ነበር መልእክቱን የተረዳሁት። እውነተኛ መምህር ምን ማድረግ እንደሚገባው ገብቶኛል። አመሰግንሃለሁ። ይህን አጋጣሚ ታስታውሳለህ አለው። አዛውንቱ መምህርም እንዴ አስታውሰዋለሁ አስታውሰዋለሁ እንጂ የሁላችንም ኪስ የተፈተሸበት እንዴት ይዘነጋኛል? ነገር ግን አንተ አላስታወስህም። ምክንያቱም እኔም ዓይኔን ጨፍኜ ነበር ስፈትሸው የነበረው አለው። አየህ፣ እንዲህ ነው መምህር፣ ሌላውን እስከ ጥግ ለመርዳት መሞከር፣ በጭፍንነት ከመፍረድ መቆጠብ፣ እንዲህ ነው ረቡነት። የምታስጀምረው በጥልቀት ማወቅ፣ መውደድ፣ መኖር። ስታስተምር በግብዝነት፣ በአብሪትነት፣ በመታበይነት፣ በችኩልነት አይደለም፣ በትህትና ነው፣ በመተናነስ ነው፣ በትዕግስት ነው፣ ማማከር ነው። ይሄ ነው የአዛውንቱ መምህር ትልቅነት፣ ማስተዋል፣ ጥበብ። ሰውኛ ተጽዕኖ እንዳያደርግበት ለመጠንቀቅ ሲል ዓይኑን ሸፈነ።
ባይሆን ግን ሌባውን ተማሪ ስለ እውነት፣ ስለ መርህ፣ ስለ ፍትህ ሲል አሳልፎ እንደሰጠው ይፈትነው ይገፋፋው ነበር። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንግዲህ በዚህ ታሪክ ላይ ብዙ እንደተማራችሁበት ተስፋ አረጋለሁ። የእያንዳንዳችን ሱብሃንአላህ፣ እኔ በጣም የተረዳሁት ነገር እኛ የሆነ ነገር መጥፎ ነገር ስናይ፣ በሰው ላይ የተሳሳተ ነገር ስናይ ከመምከር ይልቅ ለጥፋት ያን ነገር ለሰው ለማውራት ወይም በሚዲያ ለማውጣት እንቸኩላለን። ከዚህ አስተማሪ የተረዳሁት ነገር የአንዳችንን ነውር፣ የአንዳችንን አይብ አንዱ መሸፈን፣ የአንዳቻችንን ጥፋት አንዱ መሸፈን እንዳለበት፣ ሰው በማጋለጥ በመሳደብ ሳይሆን በስነ ምግባሩ፣ በጥሩ ስነ ምግባሩ ማሳየት እንደሚቻል ከዚህ ታሪክ በጣም ተምሬያለሁኝ። ራሴንም እንድመለከት፣ ራሴን እንዳይ ነው ያደረገኝ። በጣም ጥሩ አስተማሪ ታሪክ ነው። ለእናንተም ትማሩበታላችሁ፣ ራሳችሁን ትፈትሻላችሁ። በጣም ጥሩ ሀሳብ ነው ብዬ ስላሰብኩኝ ነው። በጣም የሚመች ነው። እኛ ጥሩ ነገር ስናይ አናወራም። ከአንድ ሰው ግን መጥፎ ነገር ስናይ ያን መጥፎ ነገር ለብዙ ሰዎች እንዲዳረስ፣ ለብዙ ሰዎች እንዲሄድ እንቸኩላለን። ይሄ መሆን የለበትም። ስለዚህ እኛው በእኛው በጥሩ ነገር እንመካከር፣ በጥሩ ነገር እናስታውስ። ሁልጊዜ አንድ ሰው መጥፎ ሲሰራ ያን መጥፎ ነገር ለማውራት ሳይሆን ለመምከር፣ ቀስ ብለን ለማስተካከል እንሞክር። እኔ በጣም የታዘብኩን ነገር የሆነ ነገር ስናገኝ ቶሎ ብለን ለሰዎች እንዲሰሙት፣ መጥፎ ነገር ሲሆን እንዲሰራጭ እንፈልጋለን። አንድ ሰው ግን ጥሩ ሰው ሲሰራ አናበረታታውም፣ ከጎኑ አንቆምም እና ይሄ መሆን የለበትም። አንተ ደስተኛ እንድትሆን ሰዎች ሁሉ በሀሳብህ መስማማት አይጠበቃቸውም። ሕሊናህን እረፍት የሚሰጥህን ነገር አድርግ ወዳጄ። አንተ ራስህን ካልሆንክ ሌላ ማን እንደሆነ ልትፈልጋለህ? አንተ ደስተኛ፣ ጥረትህን አይቶ ማንም አይገርምህም። ውጤትህ እረፍት ከሆነ ሰዎች ያደንቁሃል፣ ካልሆነ ግን ይንቁሃል። አየህ፣ ይህች ዓለም ውጤትን እንጂ ጥረትን አትችልም። ካቆምክ መውደቅህን አረጋግጠሃል። ከቀጠልክ ለማሸነፍ እየተቃረብክ ነው። እርግጠኛ የምሆንልህ ግን ይህች ዓለም ያከበረቻቸው ሰዎች በሙሉ ጥረታቸውን ያላቆሙ ናቸው። ስለዚህ አታቁም። በጣም ጠቃሚ ደስ ደስ የሚል ምክር ነው። ሁላችንም አላህ በተግባር የምናይበት አላህ ያድርገው። የሰዎችን አይብ ነውር የምንሸፍን፣ በተቻለ መጠን በምክር በአንዳንድ ነገር ሰዎችን የምንመልስ አላህ ያድርገው። ሰውን በነገራችን ላይ አንድ ሌባ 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 ብለህ እንትን ካልከው ታብሰዋለህ እንጂ እንትን አትብለውም። ግን በምክር ጥሩ ስነ ምግባር በማሳየት የተለያየ ጥሩ ነገር በመምከር ያ ሰው ሊስተካከል ይችላል። እና ይሄ አስተማሪ ያደረገው ነገር አይኑን ጨፍኖ ነው የፈተሸው። ምክንያቱም ተማሪዎቹም እንዳያዩት አይናቸውን ጨፍኑ ብሎ እሱም አይኑን ጨፍኖ ፈተሸ። ምክንያቱም የተገኘበት ልጅ ሊያሳፍር ሊያዋርድ አልፈለገም። ነውሩን ሊሸፍንለት ነው የፈለገው። እና እንዲህ አይነትም ሰው አለ። ስለዚህ ያ አስተማሪ ያ ልጁ ተማሪው የነበረው ምንም ቢል ጥሩ ነው። እሱ ነውሬን እየሸፈነልኝ እንደዚህ ብሎ እኔም ከዛሬ ጀምሮ አልሰርቅም፣ ከዛሬ ጀምሮ ጥሩ ስራ እሰራለሁ ብሎ ለራሱ ቃል ገባ ማለት ነው። በጣም የሚገርመኝ ነገር። ስለዚህ እያንዳንዳችን ለመጥፎ ነገር አንቸኩል። ጥሩ ነገር የሚሰሩትን ማበረታታት፣ ደግሞ አሳፋሪ ነገር የሚሰሩትን በሚዲያ በማውጣት የተለያየ ነገር በመንገር ሳይሆን በቃ በመምከርና እኛው ጥሩ ስራ አሳይተን በተግባር ማሳየት አለብን። እንደዚህ አስተማሪ ማለት ነው። ስለዚህ የብዙዎቻችን ትምህርት ይሆናል ብዬ ስላሰብኩኝ ነው። እናንተም ደግሞ ለሌሎችም share ማድረግ እንዳትረሱ፣ በጣም ጥሩ ሀሳብ ነው ብዬ እኔ ስላሰብኩኝ ነው። ስለዚህ እያንዳንዳችን ሰዎች በተግባር እናሳይ፣ ስነ ምግባራችንን እናሳምር፣ ለጥሩ የሚሰሩትን እናበረታታ፣ ደግሞ መጥፎ አሳፋሪ ስራ የሚሰሩትን በሚዲያ ማዋረድ ሳይሆን በግል ገብተን እንምከራቸው፣ እንንገራቸው። ይሄ ነው እንግዲህ የዛሬው ምክሬ።
አብሽሩ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።